ከቅርብ ጊዜያት በፊት ችግር ውስጥ የገባው የቱርክ ሊግ የውጭ ሀገር ዳኛ ሊጠቀም ነው እና የቱርክ እግር ኳስ ፌዴሬሽን በቀጣይ የቱርክ ሱፐር ሊግ ጨዋታዎች ላይ የውጭ ሀገር የቫር ዳኞችን ለመመደብ ከዩኤፋ እና አምስት የአውሮፓ ሀገራት ጋር እንደተስማማ ነው እየተገለጸ የሚገኘው። እንግዲህ እግር ኳስ ፌዴሬሽኑ የውጭ ሀገር የቫር ዳኞችን ለመመደብ የወሰነው በቫር ዳኞች ላይ በቅርቡ በዳኝነታቸው ላይ ጥርጣሬና እንዲሁ ቅሬታዎች ከዛም ባለፈ ውዝግቦች እየተፈጠሩና ምክንያት እየሆኑ ስለሚገኙ ነው። እና በተለይ ደግሞ ከቅርብ ጊዜያት ወዲህ የቱርክ እግር ኳስ image ተበላሽቷል ማለት ሁሉ እንችላለን። ለዋንጫ ጨዋታ ሁሉ ቀርበው ለምሳሌ ባለፈው ፌነርባቼ ከጋላታሳራይ ጋር ባደረገው ጨዋታ ላይ አቋርጠው እንደወጡት፣ እንዲሁ ደግሞ የቡድን technical ዳይሬክተሮችና ሊቀመንበሮች ሳይቀር ዳኞችን እየተነኮሱ፣ እየተማቱ፣ ከዛም ባለፈ እርስ በርስ ደጋፊዎች እየተደባደቡና አላስፈላጊ ሁካታ ውስጥ እየገቡ የቱርክ እግር ኳስን አጠልሽተውታል ማለት ይቻላል። እና አሁን ላይ የቱርክ እግር ኳስ ሜዳዎች ከእግር ኳስ ጨዋታ ይልቅ እያስተናገዱ የሚገኙት አንዳንድ ድብድቦችንና አንዳንድ ሁካታዎችን እና ይሄንን ነገር የበለጠ ለመጠበቅ እንዲሁ የቱርክ እግር ኳስ image ንም ለማስተካከል ይመስላል እንግዲህ የቱርክ ሊግ የውጭ ሀገር ዳኛ ሊጠቀም እንደወሰነ እየተገለጸ ነው የሚገኘው። ይህንንም ተከትሎ እንግዲህ በቀጣይ ጨዋታዎች ላይ ዳኞች ከስፔን፣ ከጣሊያን፣ ከጀርመን፣ ከኔዘርላንድ እና ከፖርቹጋል እንደሚመጡ ፌዴሬሽኑ ገልጿል። ሌላኛው ለማን ሲቲ ደጋፊዎች ይሄ በጣም ትልቅ ደስታን ሊፈጥር የሚችል ዜና ነው እና ማንቸስተር ሲቲ ሉካስ ፓኩዌታን እንዳነጋገረ ተገልጿል። ከዚህ በፊት እንግዲህ ማን ሲቲ ይህንን ተጫዋች ለማስፈረም ጥያቄ አቅርቦ ተጫዋቹም እጅጉን ደስተኛ በሆነበት ሰዓት፣ ነገር ግን ደግሞ ሉካስ ፓኩዌታ ከውርርድ ጋር በተያያዘ ተጠረጠርና ማንቸስተር ሲቲ ራሱን አገለለ ከዚህ ልጅ ዝውውር። ታዲያ ማንቸስተር ሲቲ ባለፈው ክረምት እሱን ለማስፈረም ተቃርቦ ነበረ ማለት ሁሉ ይቻላል እና የዌስትሃም የመሀል ሜዳ ተጫዋች ነው ሉካስ ፓኩዌታ። ወኪሉን አነጋግሮ ነበረ እና አሁንም እንግዲህ በድጋሜ ወኪሎቹን አነጋግሯቸዋል ማን ሲቲ እየተባለ ነው የሚገኘው። እንግዲህ ይሄ ብራዚላዊ ተጫዋች ሉካስ ፓኩዌታ አሁንም ማንሲቲን መቀላቀል የመጀመሪያ ምርጫው እንደሆነ ተነግሯል። ልጁ እውነት እንነጋገር ከተባለ በነ ማንሲቲ ደረጃ ልክ ያለ ተጫዋች ነው እና አንዳንድ ጊዜ የዚህን ልጅ ብቃት ባየን ቁጥር ይሄ ልጅ እውነት ለዌስትሃም ይገባ ነበረ እስክንል ድረስ ሲያደርሰን ምርጥ ብቃቱ ይስተዋላል። በተለይ አማካይ ሜዳ ላይ ይሄ ልጅ በዌስትሃም ሳይሆን እንደነ ሲቲ ባሉ ትልልቅ ክለቦች ውስጥ መታየት ያለበት ልጅ ነው እና የእሱን እድል ማቲያስ ኑኔስ ነው በደንብ የተጠቀመበት ማለት ይቻላል። ሲቲ እሱን ለማስፈረም ፈልጎ አልሆንለት ሲል ወይም ደግሞ በኋላ ላይ ከውርርዱ ጋር በተያያዘ ሲቀር ነው እንግዲህ ወደ ማቲያስ ኑኔስ ፊቱን ያዞረው እና ሉካስ ፓኩዌታም ይሄ እድል አምልጦት የነበረው። እና አሁን እንግዲህ ዝውውሩ እውን የሚሆነው ተጫዋቹ ያለበት ክስ መጨረሻ ከታወቀ በኋላ ነው። ማንቸስተር ሲቲን የሚለቅ ተጫዋች የሚኖር ከሆነ የበለጠ ሉካስ ፓኩዌታ ወደ ሲቲ የመቀላቀሉ ነገር አሳማኝ ሊሆን ይችላል እና ሉካስ ፓኩዌታ ወደ ሲቲ ቤት ከመጣ አንድ value add የሚያደርገው ነገር ይኖራል ተብሎም ነው የሚጠበቀው። ምክንያቱም በዌስትሃም ቤት ውስጥ አንዳንድ ጊዜ እሱ ቡድኑን ተሸክሞ ሲወጣ ያሉባቸው ጨዋታዎችን ሁሉ አስተውለናል። የሲቲን የመሀል ሜዳ ጥንካሬ በእጅጉ ላቅ ያለ ደረጃ ላይ ያደርሰዋል ተብሎም ነው የሚጠበቀው። ይሄ ብራዚላዊ ተጫዋች እንግዲህ ባለፈው ክረምት ማንቸስተር ሲቲን ለመቀላቀል ተቃርቦ ቢሆንም የእንግሊዝ ኤፍኤ ከስፖርት ውርርድ ጋር በተያያዘ ተጫዋቹ ላይ ምርመራ መክፈቱን ተከትሎ እንግዲህ ዝውውሩ ተቋርጧል እንደተባባልነው። ግን የበለጠ ይሄ ክስ በስተመጨረሻ ላይ ውሳኔ የሚያገኝ ከሆነ የዚህ ልጅ ዝውውር ወደ ሲቲ የመሆን እድሉ እጅግ ላቅ ያለ ነው የሚሆነው። ሚኬል አርቴታ ጁሪየን ቲምበር ለሌሎቹ ጨዋታ ብቁ መሆኑን ለማረጋገጥ ከ23 ዓመት በታች ቡድን ለሚያደርጉት ጨዋታ ላይ ሊሳተፍ እንደሚገባ ነው የተናገረው። እንግዲህ ቢያንስ ከ23 ዓመት በታች ቡድን ጋር እንዲጫወት እንፈልጋለን እና በሜዳችን የምናደርገውም ጨዋታ ነው። በልምምድ ውስጥ ጥሩ ነገር እያደረገ ነው የሚገኘው። አሁን ለሌሎች ጨዋታዎች ዝግጁ ከዛም ባለፈ ብቁ መሆኑ ይታያል። ግን እንደነዚህ አይነት ጨዋታዎች ላይ መሳተፍ ሲችል ነው ሲል አስተያየቱን ሰጥቷል ሚኬል አርቴታ። ከዛ ባለፈ እንግዲህ ከአርሰናል ጋር በተያያዘ የለንደኑ ክለብ አርሰናል ተጫዋች የሆነው የካይ ሃቫርትስ በሰሞነኛው እንቅስቃሴው የበለጠ የክለቡ ቦርድ አባላቶች በክረምቱ አጥቂ እንዲያስፈርሙ ሊያስገድዳቸው እንደሚችል እንግዲህ ተነግሯል።
ታዲያ ይህንንም ተከትሎ አርሰናል ከዚህ ቀደም ኢቫን ቶኒን ነበረ እየተከታተለው የሚገኘው፣ አይኑንም ጣል ያደረገው እሱ ላይ ነበር። ግን ደግሞ ከቅርብ ጊዜያት በፊት እቅዱን ሰርዞታል የሚሉ መረጃዎች እየወጡ ይገኛሉ። አርሰናል እየተከታተላቸው ካሉ ተጫዋቾች መሀል አንደኛው ቤንጃሚን ሴስኮ ነው። ከዛ ባለፈ እነ ቪክተር ዮኬሬሽን ቢሆን ተቀዳሚውን ስፍራ ይይዛሉ። አሰልጣኝ ኤሪክ ቴንሃግ ተጫዋች ማስፈረም እንደሚፈልጉ እየተናገረ ይገኛል። እንግዲህ ኔዘርላንዳዊው የዩናይትድ አሰልጣኝ ኤሪክ ቴንሃግ ክለቡን ከፍ ወዳለ ደረጃ ለማድረስ ሲባል ፊርማዎች በክረምቱ ሊኖሩ ይችላሉ ተብሎ ነው የሚጠበቀው። ግን ደግሞ በተለይ አሁን ላይ የሻምፒዮንስ ሊግ ተሳትፎ እየራቃቸው ከሄደና በኋላ ላይ ተሳትፎን የማያገኙ ከሆነ ከፋይናንስ ጋር በተያያዘ እክል ሊገጥማቸው ስለሚችል የማስፈረሙ ጉዳይ የበለጠ አጣብቂኝ ውስጥ ሊገባ ይችላል። ከዛም ባለፈ ለማን ዩናይትድ የቀጣይ ወይም የመጪው ዘመን ውድድር ላይም ትልቅ ተጽዕኖ ሊኖር ይችላል በ FFP ጉዳይ የተነሳ። ስለዚህ አሁን ላይ እንደምንም ጥርስን ነክሶ ለሻምፒዮንስ ሊግ ተሳትፎ መጋደል ያስፈልጋቸዋል ማለት ነው። እንግዲህ በዚህ መሰረት ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ በክረምቱ የዝውውር መስኮት አጥቂና አማካይ ማስፈረምም እንደሚፈልጉ ነው እየተነገረ የሚገኘው። ሌላኛው ስፐርስ የሚፈልገው አንድ ተጫዋች አለ። የምዕራብ ለንደኑን ክለብ ተጫዋች የሆነውን ኮኖር ጋላገርን ነው ቶተንሃም የሚፈልገው እና ኮኖር ጋላገር በቼልሲ ቤት አሁን ላይ የመቆየት እጣ ያለው አይመስልም። የክለቡ የቤቱ ልጅ ስለሆነ ቼልሲ የተጣራ ትርፍ ለማግኘት ሲል እና FFP ጉዳይ ችግር ውስጥ ስላለም ከዛም ባለፈ ደግሞ የ financial fair play ን ሕግም ላለመተላለፍ እና balancing ለመስራት ወይም ወጪውን የበለጠ ለመቆጣጠር ሲል ኮነር ጋላገርን ለመሸጥ ይገደዳል እየተባለ ነው የሚገኘው። ቶተንሃም ግን ይሄንን ተጫዋች ካገኘው አትርፏል ማለት ይቻላል። ምክንያቱም ልጁ እጅግ በጣም ጎበዝ የምንለው ተጫዋች ነው በቼልሲ ቤት ውስጥ። ከዛ ባለፈ እንግዲህ አሁን ደካማ በሆነው ቼልሲ ውስጥ አልፎ አልፎ እንደ አማካይ ብቻ ሳይሆን ግብም እያስቆጠረ ቡድኑን እየረዳ ነው የሚገኘው። ለማንኛውም ግን ስፐርስ ይህንን ተጫዋች እንደሚፈልገውም እየተነገረ ነው ያለው። ሌላኛው አንድ አስደንጋጭ መረጃ የተሰማው እንግዲህ ሰኞ ዕለት ሃሪ ኬን ከአርሰናል ጋር ለሚያደርገው የሻምፒዮንስ ሊግ ጨዋታ ወደ ለንደን በመጓዝ ላይ ያለ ሶስት ልጆቹ የመኪና አደጋ ደርሶባቸው እንደነበረ ነው የተገለጸው። ከዛ ባለፈ እንግዲህ በአምቡላንስ ወደ ሆስፒታል ተወስደዋል። ነገር ግን ደግሞ እንደ እድል ሆኖ ልጆቹ ምንም አልተጎዱም። ሃሪ ኬን የበለጠ ይሄ ነገር አሳዛኝ ይሆን ነበረ። ምክንያቱም ደግሞ ሃሪ ኬን በጣም ምርጥ የምንለው ተጫዋች ነው እና የበለጠ ልጆቹ አደጋ ደግሞ ገጥሟቸው ቢሆን ኖሮ ለመጪው የውድድር ዘመን ቀርቶ ከዚህ በኋላም ያለው performance ኡ ላይ ትልቅ ተጽዕኖ ሊያሳድርበት ይችል ነበር። ምክንያቱም ማንኛውም አባት ቤተሰቡ የገዛ ልጆቹ እንዲሆነው ወይም ችግር ውስጥ ገብተው performance ኡን ያሳያል፣ ጨዋታን ተረጋግቶ ይጫወታል ማለት አዳጋች ነው የሚሆነው። ለማንኛውም ግን የሃሪ ኬን ልጆች ከመኪና አደጋ መትረፋቸው ተገልጿል። እንግዲህ የኢቫን ቶኒ ጉዳይ ከብሬንትፎርድ ሊለያይ እንደሚችል ይሄ እውነታ ይመስላል። ምክንያቱም ደግሞ ብሬንትፎርዶች አጥቂ ማስፈረማቸውን ተከትሎ ነው። ግን ደግሞ ኢቫን ቶኒ ወዴት ይሄዳል የሚለው ነገር ነው አጠያያቂ የሆነው። ልጁ ፈላጊዎች አላጣም። አርሰናል ዋነኛው ፈላጊ ነው። ማን ዩናይትድም እንዲሁ ዋነኛው ፈላጊ ነው። ከዛ ባለፈ ቼልሲም ቢሆን የኢቫን ቶኒን ፊርማ ከሚፈልጉ ክለቦች መሃል አንዱ ነው። የበለጠ እንግዲህ ይሄ ልጅ ወዴት ይሄዳል የሚለው ነገር አጠያያቂ ቢሆንም እሱ ከልጅነቱ እየደገፈው ያደገው ክለብ ሊቨርፑል ነው ሲል ነው የሚናገረው። ነገር ግን ደግሞ የአርሰናልን አጨዋወት እንደሚያደንቅ ከዚህ በፊት ተነግሯል። ግን ሰሞኑን ሲወጡ የነበሩ መረጃዎች ደግሞ የአርሰናል ቦርዶች በልጁ action እና ልጁ በሚያሳያቸው reaction ኖች ደስተኛ እንዳልሆኑና ከኢቫን ቶኒ ዝውውርም ራሳቸውን ሊያገሉ ይችላሉ እየተባሉ ያሉ መረጃዎች በርከት ሲሉ ይሰማሉ። በእርግጥ አንዳንድ ጊዜ እንደዚህ አይነት መረጃዎች leak የሚደረገው አውቆ ሊሆንም ይችላል እና የበለጠ ትኩረትን ላለመሳብና ልጁን በኋላ ላይ ከየት መጣ ሳይባል ለማስፈረም የሚደረግም ጥረት ሊሆን ይችላል። ምክንያቱም የተለያዩ መረጃዎች የተለያየ ሀሳብን ነው የሚይዙት እና ኢቫን ቶኒ የበለጠ አሁን የመልቀቁ ነገር እርግጥ የሆነ ይመስላል። ምክንያቱም ብሬንትፎርድ ተጫዋች ማስፈረሙን ተከትሎ ግን ኢቫን ቶኒ ወዴት ይሄዳል የሚለው ነገር የበለጠ አጠያያቂ ሆኗል። ለማንኛውም ግን በመጪው የክረምት የዝውውር መስኮት ላይ ጆሮአችንን ሊያሰለቹን ከሚችሉ መረጃዎች መሀል አንዱ የኢቫን ቶኒ ዝውውር ሊሆን ይችላል። ከዛ ባለፈ ማን ዩናይትድ እና ኒውካስትል በአንድ ተጫዋች ላይ ድርድር እንደጀመሩ ተገልጿል። ከዚህ በፊትም የዚህ ልጅ ተጫዋች ወይም የዚህ ልጅ ስም ከማን ዩናይትድ ጋር በሰፊው ተያይዞ ነበር።
ማን ዩናይትድ እና ኒውካስል የጁቬንቱስን አማካይ የሆነውን አድራን ራቢዮትን ለማስፈረም ነው ድርድር መጀመራቸው የተገለጸው። ታዲያ ጁቬንቱስ ተጫዋቹን በዚህ ክረምት በነፃ ሊያጣ እንደሚችል ነው እየተነገረ የሚገኘው። የዚህ ልጅ ወኪል ደግሞ እናቱ እንደመሆናቸው እጅግ በጣም ከባድ ሰው ናቸው፣ ለድርድር የማይመቹ ሰው ናቸው እየተባለ ከዚህ በፊትም ሲነገር ተሰምቷል። እና የበለጠ እንግዲህ አድራን ራቢዮ ወዴት ሊሄድ ይችላል የሚሉት መረጃዎች አሁንም ተጠባቂ ሆነዋል። በገንዘብ ረገድ የበለጠ አሁን ላይ ከማን ዩናይትድ ይልቅ ኒውካስትሎች ለወጪ ወይም ለገንዘብ የበለጠ አቅሙ ሊኖራቸው ይችላል። ግን ደግሞ የ FFP ጉዳይ ኒውካስትልን ከመቅጣቱም ባለፈ ኒውካስትል ከቅርብ ጊዜያትም ወዲህ ኪሳራ ተመዝግቦበታል ተብሎ ማስጠንቀቂያም የተሰጠው በመሆኑ ወደ ማን ዩናይትድም ይሄዳል እንዳንል ደግሞ ማን ዩናይትድም ቢሆን እንዲሁ ከኪሱ ማውጣት አይችልም ወይም ቀጥተኛ ድጋፍ ማድረግ አይችልም። ግን ደግሞ ማን ዩናይትድ የበለጠ balance ኡን አስተካክሎና የበለጠ ተጫዋቹን ማሳመን የሚችል ከሆነ የማስፈረም እድል ሊኖረው ይችላል። የበለጠ ደግሞ ኒውካስትል ተጫዋቾችን መሸጥ የሚችል ከሆነ፣ ለምሳሌ እንደነ ብሩኖ ጊማሬሽ፣ እንደነ አሌክዛንደር አይዛክን ሊያጣ የሚችል ከሆነ ፋይናንሱን ማስተካከልና አድራን ራቢዮን ማስፈረም የሚችልበትን አቅም ሊያጎለብት እንዲሁም ሊያገኝ ይችላል።